የእርሶ ልጅ ስጦታው ነው ለማለት ደብረ ማርቆስ ሻይ ቤት ያስቀመጡት እርሶ ኖት?
የእሱ እዛ መጣል የጣለው የራሱ ስጋዎቹ ዘመዶቹ ናቸው እንደዛ ያደረጉት።
እሱ ነው።
አዎ ይህ ነው። እኔ አይኔ ይጥፋ ልጄ፣ አይኔ ይጥፋ ልጄ፣ ቅዱስ ገብርኤል አገናኘኝ። ስጦታውን ላቀው የቻልኩት በአባቱ ነው። ቁርጥ አረማመዱ ምኑ ቁመናው አነጋገሩ ምንም አትለዩም። እንኳን ስጦታውን ልፈልግ እኔ ራሱ ትኖራለች የተባልኩ አልነበርኩም። ምጥ ሲመጣ ይሄ ቤቱ መንፈሱ ስላለ እንደዚህ አይነት ደም ማየት ሲወልዱ ማየት አይፈልግም ለካ። እመቤት እህትሽ አይደለችም? በአንድ እናት በአንድ አባት አይደለም የተወለዳችሁት? ለምን ማታርሻት አላት። እኔ እሷ ይዛ የመጣችው እንዲህ ቃላን ያራሽ ነኝ እንዲህ አለችው። ብር የላት ከቤተሰቦቿ እንዲሆን አመጣች። እንዴት ይሻላል ተብሎ ሲወያዩ ወስዳ ቤተሰቦቹ ቤት ታስቀምጥ ተባለ። 100 ያንሰኛል። 100 በጣም simple ነች። 1000 በ1000 ሚሊዮን በሚሊዮን ልጄ ስጦታው።
ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ፣ መነሻ የካቲት 6፣ መመለሻ የካቲት 15። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንተዋወቅ።
እመቤት ታሪኩ እባላለሁ።
ምን እግር ጣሎት ወደ ዝግጅት ክፍላችን? ምን ጉዳይ ይዘው ነው?
ፍለጋ።
ልጆት የት ነው የጠፋው?
በእናንተ ሚዲያ ላይ ያው ስጦታው መጥቶ እናቴን ብሎ አፈላልጎ ስለነበረ ይህንን ነገር በአይኔ ባላየውም ከሰዎች ነው የሰማሁትኝ። ይህን ከሰዎች የሰማሁትን ነገር እናንተ ጋር ደግሞ ታገናኙኛላችሁ ብዬ ነው የመጣሁት።
የስጦታው መንግስቴ እናት ኖት?
አዎ ነኝ።
አይተውታል?
አዎ፣ በዩቲዩብ ላይ ልጁን ስጦታውን በማየው ሰዓት ወደኩ። ስልክ ቁጥር ተሰጥቶኝ በዛ ስልክ ቁጥር መሰረት ደወልኩለት። ስደውልለት ስጦታው ነህ ስለው አዎ ስጦታው ነኝ። እናትህን አገኘካት ስለው አላገኘኋትም ሲለኝ እሱ ይሄን እያለኝ እያለ ሰውነቴ ተንቀጠቀጠ።
ድምፁን ሲሰሙ?
ድምፁን ስሰማ በአይን አላየሁትም። ድምፁን እየሰማው ሆዴ ቦጅ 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 አለና ወባ እንደያዘው ሰው አካላቴ ተንቀጠቀጠ። ከዛ ሳለቅስ ማናገር አቃተኝ፣ አፈነኝ። እውነተኛዋ እናትህ እኔ ነኝ፣ እባክህ ልጄ ናና ያለሁት መቂ ነው፣ ናና እየኝ፣ ምስኪን ነኝ፣ ደሃ ነኝ፣ እባክህን መተ እየኝ ሳልሞት ልጄ ባይኔ ልይክ ብዬ በምለው ሰዓት ላይ እኔ ብዙ እናቶችን አስመርምሬ እናት ሳይሆኑልኝ ቀርተዋል። ስለዚህ እናት ነኝ ብለሽ ካልሽኝ ላሙና አስቀምጫለሁ። ከዛ እነሱ ራሳቸው ይጠሩኛል። ሂጂና 40,000 ብር ይዘሽ ሄደሽ ዲኤንኤም ተመርምሪ ላሙና አስቀምጫለሁ አለኝ። 40,000 ብር ካለኝ በኋላ ስልኩ እንዴት እንደወደቀም አላውቅም።
የዲኤምሲ ሪል ስቴት ባለ 3 መኝታ 3 ተጨማሪ ክፍሎች እንዳሉት ያውቃሉ? ጤና ይስጥልን። ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እየገነባን ካለነው ዘመናዊ መንደር ከስቱዲዮ እስከ ባለ 4 መኝታ የተለያዩ የካሬ አማራጮች አሉ። ከነዚህም መካከል ለዛሬ የምንመለከተው በደንበኞቻችን እጅግ የሚወደደውን ባለ 3 መኝታ ቤቶች ነው። እኚህም ቤቶች ከ139 ካሬ ጀምሮ ማግኘት ይችላሉ። ከሶስቱ መኝታ ቤቶች በተጨማሪ ሌላ 3 ተጨማሪ ክፍሎች ያካተቱ ቤቶች ናቸው። አንደኛ የሰራተኛ ክፍል ከነመታጠቢያ ቤት፣ ሁለተኛ የልብስ ማጠቢያ ወይም የ laundry ክፍል፣ ሶስተኛ የዕቃ ማስቀመጫ store። ይህን የቤት ዲዛይን ለየት የሚያደርገው privacy ውን የጠበቀ በመሆኑ ነው። ለምሳሌ አንድ እንግዳ ወደ ቤት ሲገባ ቀጥታ የሚያየው ኮሪደሩን እንጂ ሌላ ቤቶች ላይ እንደተለመደው ሳሎኑን ወይም መኝታ ቤቶቹን አይደለም። በተጨማሪም በሳሎን፣ በዋናው መኝታ ቤትና በ kitchen በኩል ሰፋፊ balcony ዎችን እናገኛለን። ለበለጠ መረጃ ይደውሉ።
ቢተርኩላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና ኑና እዩ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5።
በእኔና በእናንተ ዘመን በዚህን ዘመን አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሬተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ላይ እየተደረገ ያለውን ድንቅ የእግዚአብሔር የማዳን ስራ ማን ቢያስረዳችሁ ማንስ ቢያስተምራችሁ ታምናላችሁ?
የበረከቱ ተካፋይ እንድትሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር የካቲት 6 መነሻ የካቲት 15 መመለሻ ወይም February 13 መነሻ February 22 መመለሻ በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅቶ እናንተን በመጠበቅ ላይ ይገኛል።
ከኛ ጋር ለመጓዝ በ0965 45 45 45 በ0906 78 78 78 ደውላችሁ መመዝገብ ትችላላችሁ። ቢሮ ለመምጣት ደግሞ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 መታችሁ እንድትመዘገቡ ጋበዝናችሁ።
መልካም የጉዞ ዝግጅት።
አሁን እያወራን ያለነው ስለዚህኛው ስጦታ ነው አይደል? ምናልባት እስቲ ቆይ።
ይሄ ነው የኔ ቆንጆ ልጄ።
እሱ ነው።
አዎ ይሄ ነው። እኔ አይኔ ይጥፋ ልጄ፣ አይኔ ይጥፋ ልጄ። ቅዱስ ገብርኤል አገናኘኝ ልጄ። አይኔ
እሱ ነው አሁን ይመስላል የሚሉት አባት።
ራሱ ነው፣ ራሱ ነው፣ ልጄ ነው። የኔ ቆንጆ ልጄ ነው። ራሱ ነው ልጄ። አንጀቴ
እስቲ ያሳዩኝ፣ እስቲ ያሳዩኝ ለኔ።
ያ ራሱ ነው።
ራሱ ነው።
እንዴ እኔ የማለው ማቆም እንዴ እኔ የማለው መድኃኒዓለም ምስክር ነው እኮ። እባክሽ የኔ ቆንጆ፣ የኔ ቆንጆ፣ አመት አይደለም እንደው 15 ቀን ባልፈጀ ጊዜ አገናኘኝ ብሞትስ።
መልኩ ራሱ ነው ነው።
አዎ ራሱ ራሱ ልጄ የራሴ ነው ገንዘቤ። ንብረቴ እኮ ነው የማውቀው እንዴ የማንም ሊሆን አይችልም። አንድና አንድ የኔ ብቻ ነው። እኩያ ልጄ ማለት ነው። እኔ እኩያ ልጄ አሁን እናትና ልጅ አመስልም። እኔና ስጦታው ማለት ሳቁ ራሱ እኔ እኮ ነኝ። የእኔ ሳቅ ነው። አባቱ እንደዚህ አይስቅም። ራሴ ነኝ። ይኸውልሽ ይኸው ሲስቅ በተለይ ከኋላ ያሉት ነገሮች በሞላ አባቱ አንጣጠሩ አስካሄዱ ማለት ነው።
እስቲ አሁን መለስ ስናርገውና እንግዲህ የስጦታው መንግስቴ ታሪክ አሁን ከ4 ከ5 ዓመት በኋላ እናት ነኝ በሚል እኛ ጋር መጥተዋል። በወቅቱ በኢትዮ ኢንፎ ሚዲያ ላይ እሰራ በነበረ ጊዜ ነው ያቀረብኩት። ስጦታው መንግስቴ ቤተሰቡን ለማግኘት እናቱን ለማግኘት እጅግ በጣም ሲለፋ ሲጥር የነበረ፣ ከተለያየ ቦታ እናትህ ነኝ ያሉት እውነት እናት አገኘሁ ብሎ በዲኤንኤ ለማረጋገጥ ተሞክሮ ያልተሳካ እንደነበር አስታውሳለሁኝ። ምናልባት አሁን እሱ መጨረሻ ላይ በዲኤንኤ ካልተረጋገጠ ያለውም በጣም ብዙ ውጣ ውረድ ስላየ ይመስለኛል እንጂ እናቱን ፍለጋ በጣም የለፋ ልጅ ነው ስጦታው። ተስፋ ከመቁረጡ የተነሳ በቃ እናቴን ፍለጋ ቤተሰቦቼን መፈለግ አቁሜያለሁ፣ ህይወቴን ልኑር ብሎም ነበረ። ምክንያቱም ቀላል አይደለም እንደምናስበው። አሁን ስጦታው ታሪኩን ሲነግረን ደብረ ማርቆስ ሻይ ቤት ገና በአራስነቱ ወይም ደግሞ ገና በልጅነቱ እንደተጣለ ነው የነገረን። እናም የሻይ ቤቷ ባለቤት መልካም ሰው ስለነበሩ በቃ ስጦታ ነው ብለው ስም አውጥተውለት እንዳሳደጉት ነው የሰማ ነው። ብዙ ውጣ ውረድ አይቷል፣ ጎዳና ወጥቷል። ግን በቃ መጨረሻ ላይ በትምህርቱ ብቻ ስለሆነ ራሱን መለወጥ የሚችለው ጎበዝ ተማሪ ሆኖ አዲስ አበባ ዩኒቨርሲቲ መምህር እስከ መሆን የደረሰ ወጣት ነው። የእርሶ ልጅ ስጦታው ነው ለማለት ደብረ ማርቆስ ሻይ ቤት ያስቀመጡት እርሶ ኖት?
አይደለሁኝ። ያስቀመጠውንም ሰው ከ2015 ጀምሮ ነው ስለ ስጦታው መከታተል የጀመርኩት። ከዛ በፊት ያለው እኔም ራሴ በህይወት ኖሬ እዚህም በቃ አልነበርኩኝም።
በጤና ሁኔታ ነው።
በጤና ሁኔታ ማለት ነው። የቤት ውስጥ የቤተሰብ ጣጣ፣ የቤት ውስጥ አምልኮ፣ ያ ነገር እንደ ቀውስ አድርጎኛል። ራሴንም አላቅም ሲጀመር እንኳን ስጦታውን ልፈልግ እኔ ራሱ ትኖራለች የተባልኩ አልነበርኩም። በብዙ ውጣ ውረድ በብዙ ሰዎች መተባበር በተለያዩ ነገሮች ነው ሰው እየተባበረኝ ያዳነኝና ዛሬ ስጦታውን ለመፈለግ የበቃሁት። የሱ እዛ መጣል የጣለው የራሱ ስጋዎቹ ዘመዶቹ ናቸው እንደዛ ያደረጉት። በመጀመሪያ የወለድኩት ሰበታ ነው። የባሌ እናት ስለሞቱ የሚያርሰኝ የለም። ሁሉም እህቶቹ ወንድሞቹ መንግስት ሰራተኛ ናቸው፣ ከኔ ጋር አይሄዱም። ለዛ የሚያርሰኝ ስለሌለ የመጀመሪያ ልጅ እናት ጋር ነው የሚወለደው የሚባል ነገር ስላለ እጄ ላይ ምንም የያዝኩት ነገር የለም። እንትን ደመቀን በማገባ ሰዓት ስጦታ የተሰጡኝ የስድስተኛ ክፍል ተማሪ ባለውበት የተሰጠኝ ስጦታዎች ተማሪዎች የሰጡኝ ነበር። ያንን ሸጬ ነው ወደ ሰበታ የመጣሁት። ስመጣ ሰበታ እናቴ ጋር ስገባ ሆዴ ተንገፍጥጧል። ልክ እናቴ ስገባ ፊት ለፊት ነበረች። እኔን ስታይ ድንግጥ አለች። አልሳመችኝም። እሜ ብዬ ልስማት ስል አንዲ ዞር ብላ ብቻ ውልቅ ብላ ከቤት ወጣች። እዛ ደነገጥኩ። ሳለቅስ በሰዓቱ የነበሩ ሰዎች ልጃቸው አይደለችም እመቤት? አዎ። ታዲያ ለምንድን ነው ወጥተው የሄዱት አሉ። ከዛ ጎረቤቴ እንዳገባው አታውቅም።
እንዳገቡ አላወቁም። በወቅቱ
ከዛ እህቷ የእሷ እህት ታላቅ እህቷ ያሳደገችኝ፣ ቤተሰብ አላሳደገኝም። የ5 ዓመት ልጅ ሆኜ ዶዶላ የሚባል ሀገር ነው ያደግኩት እና የእሷ ያሳደገችኝ እህቷ ስትሞት ስትመጣ እኔ ሆዴ ላይ ቅሬት ነበርኩኝ። ቅሬት መሆኔን አላቅም። ያው ምግቦች ምናምን አንዳንድ ሽታ ምናምን አውቃለች ሲያስመልሰኝ ምናምን ሆድሽ ውስጥ ምናምን አለ እንዴ ስትለኝ የምን ምናምን ነው ምንም የለም ብያታለሁ። አሁን ይሄ ነገር ልጅ ሆኖ ከታወቀ በኋላ ነፍሰ ጡር ሆኜ ያ እሷ ያለችው ነገር ልጅ ነው ሆዴ ላይ 18 ዓመቴ ነው። ልጅ መሆኑን ግን አላቅም። እሷ ግን በሚያደርገኝ ሁኔታ ነው ያወቀችው። እና ልጁ ጽንሱ አድጎ ሲሄድ እንዴት ያኔ ካደችኝ ለምን ዝም አለችኝ የሚለው ነገር ውስጧ ላይ ስላለ ለቃኝ ወጣች። ከዛ ተከትያት ጎረቤት ሄድኩኝ። የገባችበት አሳዩኝ። ገባው። ስገባ የማናችንም ልጆች አርግዘው ይመጣሉ። እትዬ አበቡ ልጆት አይደለች እንዴ ተው እንጂ ሳሟት ትል። ከዛ እኔ ጉልበቷ ላይ ውድቅ አልኩኝ። ጉልበቷ ላይ ወድቄ ሳምኳት። አለቀሰች። ወደ ቤት አልገባም አለች። በቃ ከዛ በሶስተኛ ብሄርኩ በሶስተኛ ቀኔ ምጥ መጣ። ምጥ ሲመጣ ይሄ ቤቱ መንፈሱ ስላለ እንደዚህ አይነት ደም ማየት ሲወልዱ ማየት አይፈልግም ለካ። እዛ አልገባም ቤት ስትል እምዬ ግን ስለመጣው ነው የጠላችኝ፣ ወይኔ ባዶ እጄን ስለሆንኩ ነው እናቴ እንደሌለኝ አውቃ ነው ሆዷ ነግሯት ነው ብዬ እኔ ሌላ ሌላ ነገር ስናገር ዝም በይ እመቤት፣ አሁን አንቺ ያለሽበት ደረጃ ይሄን የሚያናግር አይደለም አሉና ልክ ምጡ በጣም ተፋፍሞ ሲያስቸግረኝ ማለት ነው። ኧረ እትዬ አበቡ ቱቱ በሉላት እንጂ ኑና ወገቧ እንዳብሷት ብሎ ጎረቤት ይጠራታል። እዛ ስርቷ ከፈሰሰ አልገባም ትላለች ስትል አረ ስርቷ አልፈሰሰም ገና ምጥ ላይ ነች ሲሏት መታ እንዲህ ጋደም ብዬ አያታለሁ። መታ አየት ታደረገችኝና እንዲህ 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 ቱቱቱ አለችና ብቻ ውልቅ ነው ያለችው። ወታ ሄደች። እንደዛ እንዳለች ትንሽ ሰዓት ነው የቆየሁትኝ። የሆነ ሻማ ሲበራ ያለው እንዲህ እያየሁት ማለት ነው። ኧረ እማማ እዛ ጋ ሻማ እየበራ ነው እንዳይቃጠል እላቸዋለሁ። እኔ እንዲህ እያየሁ ነው፣ አልተኛውም፣ እንቅልፍ አልወሰደኝም። ወዲያው እሷ ወጣች። ያ ሻማ እየበራ እያየሁት ወለድኩ። ከሌሊቱ 9 ሰዓት ላይ መጋቢት 16 ለ17 አጥቢያ 9 ሰዓት እኩለ ሌሊት ላይ ነው የወለድኩት። እና ከዛ በኋላ ወልጄ እዛው ተቀመጡ። ልክ አምስተኛ ቀን ላይ አልታጠብኩም፣ ገላዬን አልታጠብኩም። ለአራስ የሚደረግ ነገር ምንም ነገር የተደረገ ነገር የለም። ታናሼና ታላቄ ነበሩ እና ጎረቤት ነው ወጣ ገባ የሚለው። እናታችን ታማለች፣ ታላቅ እህታችን ጋር ልንወስድሽ ነው፣ እሷ ጋር ታረሺ፣ እሷ ወደ ቤቷ መምጣት አለባት፣ የሰው ቤት አልተመቻትም ሲሉኝ ኧረ ትምጣ እሺ አልኩና ልጄን ታቅፌ ገላዬን አልታጠብኩም። ጥላ ይዘውልኝ እታላቅ እህቴ ቤት ገባሁ። ልጁን ታቅፌ በአምስተኛ ቀን እታላቅ እህቴ ቤት ገብቼ ከዛ እሷ በሰባተኛ ቀን ነው ምናምን ቤቱን አጸዳርተውላት ተረጫጭቶ ምናምን ገብታለች። እኔ እህቴ ቤት ገብቼ ጠዋት የወጣች ማታ ነው የምመጣው። ከምሽቱ 4 ሰዓት ምናምን ቡና ነው የምነግደው። አሁን በምንድን ነው ስጦታውን ሆድ ብሶኝ ከስጦታው ጋር ተንከራተትኩት። አታርሰኝም። ባሏ ይደውልና በቤት ስልክ አለች የለችም፣ ምን ተሰርቶልሻል? ጠዋት ሰርታልኝ ሄዳለች፣ መታለች አልመጣችም። ማታ ላይ ሲገባ እመቤት ቀን ምን በላሽ? ጠዋት ሰርታልኝ የሄደችው ነገር ነው። አልመጣችም፣ በቤቱ አልገባችም። አዎ ከች አለች፣ መጣች፣ ቤት ገባች እሷ። እዛ ገነት ግን እመቤት እህትሽ አይደለችም? በአንድ እናት በአንድ አባት አይደለም የተወለዳችሁት? ለምን ደግሞ አታርሻት አላት። እኔ እሷ ይዛ የመጣችው እንዲህ ቃላን ያራሽ ነኝ እንዲህ አለችው። እንደውም ከዛሬ ጀምረሽ ይኸውልሽ ከአሁን ሰዓት ጀምሮ ቀጥ ብለሽ አለችኝ፣ ነገ ጠዋት ዓይንሽን እንዳለ ያለች። በጣም ከፋኝ። ጠዋት ላይ ቀጥ ብለሽ ልብስሽን ሰብስበሽ ውጪልኝ አለች። እሺ እናቴ ቤት እንዳልገባ ያ ነገር ተከስቷል፣ እንደዚህ አይነት ችግር አለ። ልጄን ታቅፌ ልብሴን በፌስታል ይዤ ደሜም አልቆመም። ጡርዬ ትባላለች፣ እነሱ ጋር ገባሁ። እኔ አሁን በቃ ያለኝ አማራጭ እሜም ጋርም አልገባም፣ ቀጥ ብላችሁ መሳፈሪያ ያዋጡልኝና ልሂድ አልኩ። ከዛ ባለቤቷ ፈይሳ ይባላል ጠራችው። ይኸው ገነት እንደዚህ እንደዚህ ይሆናለች፣ እንዴት ይሻላል? እዛ ወጣቶቹ እዛ ጫት ምናምን ቡናም ጫትም ስለምነግድ እዛ ጫት ተራ ነው ዋናው ሰፈሩ እዚህ ሰበታ፣ ሳንቲም ከዛም ከዚህም ከዛም ብለው አጋጩልኝ፣ አዋጡና እስከ መናኸሪያ ድረስ ከሰበታ መናኸሪያ አስገቡኝ። ተሳፍሬ ስጦታውን አቅፌ ወር አልሞላኝም፣ 15 ቀን አልሞላኝም፣ ደሜ አልቆመም። በፊት እንዳሁኑ እንኳን ሞዴስ የለም፣ ጨርቅ ነጠላ ጨርቅ ነው እንደዚህ ሞዴስ የምናደርገው። ስጦታውን አቅፌ የት ገባው? አዋሳ።
ስጦታው ነበር ስሙ የተጠራ?
አይደለም አይደለም፣ ያው በስጦታው ልጥራው ብዬ ነው እንጂ ጄምሱን ታቅፌ ቀጥታ አዋሳ ገባሁ። አዋሳ እንደገባሁኝ
አባቱስ?
አባቱ ስታቲስቲክስ ሰራተኛ ነው።
ስታቲስቲክስ ያውቃል ሁሉን ነገር።
ነፍሰ ጡር መሆኔን 6 ወር እያለው ያውቃል። እናቱ ሞታው ተደውሎለት ነው የመጣው። ለእናቱ እንኳን ቀብር አልደረሰም።
ሌላ ሀገር ነው የሚሰራው።
ሌላ ሀገር በየዲላው አንድ ወር እዚህ ሀገር፣ አንድ ወር ሌላ ሀገር። የመስሪያ ቤቱ ሕግ እንደዛ ነው። አይቀመጥም፣ አብሮኝም አልተቀመጠም። እዛ ይሄንን ልጅ አቅፌ ቀጥታ ሐዋሳ ገባውና በፊት የማውቃቸው ሰዎች ጋር ገባው። ሲያዩኝ ደነገጡ፣ ተቀበሉኝ። እመቤት መጣች አሉ። ጎረቤት ሁሉ ተቀበለኝ። ልጁን ያም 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 አየው። ሁሉም ሲያየው አባቱን ቁጭ ነው። አባቱንና ስጦታውን ብታይ ደም ነው የምታለቅሹ። ስጦታውን ላቀው የቻልኩት በአባቱ ነው። ቁርጥ አረማመዱ ምኑ ቁመናው አነጋገሩ ምንም አትለዩም።
አለ የአባቱ ፎቶ?
የአባቱ ፎቶ እኔ ጋ የለም። ስጦታው እንግዲህ ልጄ ይሁን አይሁን ሳላቀው በድምፄ ስጋዬን የነገረኝ እኔ ያለቀስኩት። የሁለተኛው ላይ ደግሞ በደንብ ያረጋገጥኩት ዩቲዩብ ላይ በስልክ ቁጥሩ ተደውሎ በዚህ በ touch ስልክ ይሄ ነው ልጆት mother፣ ይሄ ነው ልጆት mother እያሉ ሲያሳዩኝ ይሄ ነው አልኳት። እንደዚህ እያደረጉ መለስ ቀለስ እያደረገች ስታሳየኝ ሀይሚ ትባላለች፣ ባርና ሬስቶራንት አላት። ሀይሚዬ ልጅ እኮ አለኝ አልኳት። ከባቢ ውጭ ልጅ አለሽ ሚሪንዳ? አዎ፣ የሰፈር ሚሪንዳ ብለው ነው የሚጠሩኝ። አዎ አለኝ። እንዴት እስከ ዛሬ ድረስ ይህንን ዘመን አልነገርሽንም? በቃ ዛሬ ጊዜው ደርሶ ዛሬ ላይ እያወራሁት ነው አልኳት። መንፈሱ ኗ የበደለሽ። አለቀስኩኝ። ከዛ ወዲህ ጤነኛ አልሆንኩም። በማላቀው ሰዓት ዝም ብዬ እንደዛ በሽተኛ በሆንኩ ሰዓት ይሻላለሁ። አሁን ላይ ግን ያን በሽታ ስድን አሁን ሁለተኛ በሽታ የመጣብኝ ምንድን ነው? ጭንቅላቴ አይምሮዬ ልክ አልመጣም አለ። ያስቀመጥኩትን የምሰራውን የያዝኩትን መጣል የመርሳት መንፈስ መጣብኝ በቃ። እና ያን ልጅ ይዤ አዋሳ እንደገባሁኝ ማንን ማማከር ጀመርኩኝ። ይሄ ልጅ እንዴት ሆና ነው አሁን የምታሳድገው? ብር የላት ከቤተሰቦቿ እንዲሆና መጣች፣ እንዴት ይሻላል ተብሎ ሲወያዩ ወስዳ ቤተሰቦቹ ቤት ታስቀምጥ ተባለ። ያሳድጉት፣ እንደውም ወስዳ እቤት ገብታ አስቀምጣው ትውጣ የሚል ነው ድምፅ የበዛው ማለት ነው። የጎረቤት በ6 ወር የካዳት አሁን ላይ ያኔ ቢረዷት ዘመዶቹ ይረዷት ነበረ። አናቅም ብሏል፣ ክዷል፣ የኔ አይደለም ብሏል። አሁን ላይ ወልዳ ደግሞ ምናልባት ልጁን ሲያይ ሊራራ ይችላል ተባለ። ሁሉም የየራሳቸውን ሀሳብ አመነጩ። በኋላ እስቲ እነዛ እነ ያሬድ ጋር እነ ጽጌረዳ ጋር ሂጂና እስቲ እዛ ምን እንደሚሉሽ ስሚና እነሱ የሚሉትን ሰምተን እኛ እንወስናለን አሉ። ቀጥ ብዬ እነሱ ቤት ሳልገባ ልጁን ታቅፌ ወደ ማታ ጊዜ እነ ጽጌረዳ ቤት ገባሁ።
ጽጌረዳ ማለት ማነች?
የያሬድ እህት።
ያሬድስ ማን ነው?
ያሬድ ማለት የደመቀ የባሌ ጓደኛ ጎረቤት ማለት ነው።
ስለዚህ ከአቶ ደመቀ ጋር በነበራችሁ የትዳር ግንኙነት ወይም የፍቅር ግንኙነት የ6 ወር ነፍሰ ጡር ሆነው ነው እሱ ማለት ልጅ አይደለም ያለው።
አዎ፣ ሲጀመር የመጀመሪያ ነው፣ የመጀመሪያ ባሌ ነው እሱ ራሱ የህግ ባሌ ነው።
እንዴት እሱ ቤተሰቦች ቤት ገቡ?
ተማሪ ነበርኩ። ኮምቦኒ ትምህርት ቤት ስድስተኛ ክፍል እማራለሁ። ይከታተለኝ ነበር። ሰፈር ላይ ኳስ ምናምን እጫወታለሁ እና እይታ ነበረበት፣ ይከታተለኝ ነበር። እና የዛን ጊዜ እኔ ሰው ቤት ነው የምሰራው።
ሰው ቤት እየሰሩ ነው።
ሰው ቤት እየሰራው ነው እምማረው። አዎ፣ የዛኔ ነው እሱ በትምህርት ቤት ለ2:20 ጉዳይ ሲል ነው የምንለቀቀው። ኮምቦኒ ትምህርት ቤት የፈረንጆች ትምህርት ቤት የማታ ቀን ሰራለሁ፣ ማታ እማራለሁ። 20 ጉዳይ ሲል ለ2 እለቀቃለሁ። እሱ በአይን አይቶ ነው የተከታተለኝ። በኋላ እኔም ተስማማውኝ፣ እሺ አልኩት። ተነጋገርን። ከዛ እንደ ድንገት ትምህርቴ ላይ እያለሁ ዛሬ እናቴን ነግሪያት አሳምኛታለሁ፣ ይዣት እመጣለሁ ብያታለሁ እና በጣም የኔን ፍሬ ለማየት ትጓጓለች። እቤት እንሂድ አለኝ። እናት ጋር ከሆነ እሄዳለሁ እሺ አልኩት። ሲያዊም ማለት ነው ከዛሬ ጀምሮ እዚህ ቤት ነው የምታድሪው፣ እኔ ጋር ነው የምትቀመጪው አሉ። እሺ አልኳቸው። ወደ ቤት የሸኘኝ ወደምሰራበት ቤት ገባሁ። ከዛም በኋላ አንዳንድ እያልን እየተግባባን በቃ እናቱ የተከራዩትን ሰዎች አስወጡ፣ አንድ ክፍል ሰጡን። እዛ ነው የምቀመጠው። እሱ እኔ ጋ አይቀመጥም። በወር፣ በ2 ወር፣ በ3 ወር፣ በወር ከምናምን እንዳጋጣሚ ነው በ15 ቀን አንድ የሚመጣ። እና ስታቲስቲክስ ሰራተኛ ከመሆኑ አንጻር የቢሮ ስራ ከአንዱ ጋር አንዱ ጋር ነው እንጂ ቁጭ ብሎ አይቀመጡም። በዚህ መሀል እኔ አርግዣለሁ። አንደኛም የመጀመሪያዬ ነው፣ የልጃገረድ ባሌ ነው።
4 ዓመት ሆኖታል እንግዲህ በትንሹ ፍለጋ ከወጣ፣ ወደ ሚዲያ ከወጣ 4 ዓመታትን አስቆጥሯል ስጦታው። በዚህን ያህል ጊዜ ውስጥ እንግዲህ ወደ አምስተኛ ዓመቱ ሊመጣ ነው። 4 ዓመት አልፎታል። በዚህን ያህል ጊዜ ውስጥ አባቱስ እንዴት አላየም? እሱን የሚመስል የእሱ ቤተሰቦች የማየት እድሉ አልነበረም ወይ?
ይሄ ነው የኔ ጥያቄ።
አንደኛው ጥያቄ ነው። ሌላኛው ደግሞ ወስደው አዋሳ ቤተሰቦቹ ቤት ነው ያሳድግ ብለው ለማስቀመጥ የተስማሙት። ስጦታው ደግሞ የተገኘው ደብረ ማርቆስ ነው። ይሄ እንዴት ሆነ?
እንዴት ሆነ የሚለው ትልቁ ወርቁ እዚህ ጋር ነው ያለው። አሁን ወደ ወርቁ ስመጪ እነዛ ቤት የገባው ጊዜ ማለት ነው እህትየው የዚህ የያሬድ እህት ሶስተኛውን አራተኛ ታላቅ እህቱ ነች። እመቤት አለችኝ። አቤት አልኳት። እኔ ሁለት አማራጭ ልስጥሽ አለች። እሺ አልኳት። አንዱ አንጀትሽ ከቻለ ውሰጅና እቤት ቁጭ አርገሹ ውልቅ ብለሽ ወጥተሽ ሂጂ፣ ደማቸው ነው ያሳድጉታል አለች። አይ ካልሽ ደግሞ አለችኝ፣ አንጀትሽ ካልቻለ ካርቶን ላምጣና ካርቶኒ ውስጥ ጨርቅ ልጎዘጉዝልሻለሁ፣ በሩን ከፈት አረግልሻለሁ፣ እዛ ውስጥ አስተኚው፣ አንቺ ስትሄጂ እኔ ያነሳዋለሁ አለችኝ። አስቀምጣው ጠፋ እችላለሁ አለችኝ። አዎ አንጀትሽ ከቻለ እንደዛ አስቀምጪ፣ አንጀትሽ ካልቻለ ደግሞ ካርቶኒ ልስጥሽና ካርቶኒ ውስጥ አድርገሽ የለችም ልጅ አገኘው ብዬ እውላለሁ አለችኝ። ከዛ አይ ልጁን አይተውታል አስቱካ፣ ይሄ ነገር በካርቶን የምትኝ አንጀቴ አይችልም አላስቀምጥም፣ ግን ስራ ብታስገቢኝስ አልኳት። ስራ ብገባስ እዛም ከማስቀምጠው ጡቴም እየፈሰሰ ነው። እንደገና እሱን እዛ ከማስቀምጠው እዚህም ከምናረግ ምን አለበት ስራ ፈልጊልኝና ተመላላሽ ቤት ተከራይቼ ለምን አላሳድገውም ስላት ወዲያው ምን መጣላት? እህቷ መንግስት ሰራተኛ ነች። እሷ ጋር ላስገባ ብላ በቤት ስልክ ነው፣ ይሄ touch ስልክ የለም። በቤት ስልክ ደውላ ስታናግራት በቃ እንግዲያው እንደዛ ካልሽ መጥቼ ወስዳታለሁ እሺ አለች። መጣች። ደሞዝ 40 ብር ነው በወር። ተነጋገርን። ልጁን ላሳድግ እቤት ውስጥ ሞሎኔ ብቻ ላይ ሌላ ሰራተኛ የለም። ገባው። አሁን ገባውና እየሰራው እያለ ማታ ላይ ቀን ላይ ላንሳው፣ ልቀፈው፣ ልጠበው የምታየው ነገር የለም። ማታ ላይ ስትገባ እቃው በጣም ተከምሯል። በጣም ያለቅሳል ልጄ ማለት ነው። ከዛ አሁንም ሲያለቅስ ቶሎ ቶሎ ነው ብድግ የማደርገው፣ ይዘዋለሁ። ብቅ ስትል አሁንም እቃው እዛው ነው ያለው። እንዲህ መጣችና እኔ ምልሽ እመቤት ምን ነው ልጅ ልታሳድጊ ነው የገባሽው ስትለኝ፣ አዎ ላሳድግ ነው የገባሁት፣ ልጄን ላሳድግ አይደል እንዴ ተነጋግረን የገባ ነው አልኳት። ታዲያ እንዴት ነው እኔና አንቺ መዝለቅ የምንችለው ስል፣ እኔ ልጄን ላሳድግ ነው የገባሁት፣ ካልተስማማን ደሞዜን ስጭኝ፣ እንደውም አሁኑኑ እሄዳለሁ አልኳት። አሁኑኑ እሄዳለሁ? አዎ። ስራውን አትሰሪም? አዎ አልሰራም፣ እሄዳለሁ። ልጄ እያለቀሰ ዕቃ አላጥብልሽም አልኳት። ጠዋት ላይ ደሞዜን ሰጠችኝ። አስራ ምናምን ቀን የሰራሁላት ወር አልሞላኝም፣ 40 ብሯን ሰጠችኝ። ባሏ የሰጠኝን ብር አለ እጄ ላይ። ያንን አረኩና በሽንት ጨርቅ ነጠላ ነው በሶስት ማዕዘን ነው የነበረው። በሽንት ጨርቁ ቁጥር አደረኩኝና ልጄን ታቅፌ ልብሴን በኩርቱ ፌስታል ነው ይዤ ከሷ ቤት ወጣሁ። ከዛ አስቴር ጋር እኔ ጋር ስመጪ ሲመሽ ነው የምመጪው ብላኛለች። ወደ ማታ ጊዜ ተነስቼ አስቴር ጋር ሄድኩ። እመቤት አለችኝ። አቤት። ወደዚህም ወደዛም እንዳትይ ወገብሽን ጥንፍር አድርገሽ እስር አድርጊውና አለችኝ። ቀጥታ በሩ ክፍት ከሆነ እቤት ውስጥ እንትን እንደሚጫወት ሊጠይቅ እንደሄደ ሰው መስለሽ ቁጭ አድርገሽ በጓሮ በኩል ውልቅ ብለሽ ወጥተሽ ሂጂ፣ ሽንት እንደሚሸና ሰው መስለሽ። አለበለዛ በሩ ዝግ ከሆነ በጠዋት በሌሊት ተነሽ አለችኝ። በሌሊት ተነሽና ያው እናቱ ሞተዋል፣ የ6 ወር ሆኜ ያሉት እህትየው ናቸው። እዛ ሶስት ማዕዘኑ ላይ የእኔን ቢጃማ የጠቀነውን ልብሱን እንደ ትንትን እንደዚህ አረኩና ነጠላዬን እንዲህ ውጥር አረኩና ዝንብ እንዳይነካው እዛ ስር ክትት ክትት አደረኩት። ነጠላውን ተወጠረ፣ ፊቱን አይነካውም።
ግቢ ውስጥ ነው።
ግቢ ውስጥ ቤቱ በቃ መኖሪያው ቤቱ ላይ ነው። ክፍት ስታረጊው እሱን ልጁን ነው የምታነሹ። ወጣ አልኩኝና
ማንም አልነበረም ግቢ ውስጥ?
ማንም ገና እኮ አልነጋም። 12 ሰዓት ከምናምን ነው። ማንም በዛ ሰዓት አልተነሳም። እስከሚከፍቱ ድረስ ጠብቂ ነው ያለች። በመከረችኝ መሰረት ቆምኩኝ። እዛ ጋር እንዲህ ሳየው ትንሽ ቢያንስ አንድ 20 ደቂቃ ቢሆን ነው ካስቀመጥኩ ከጨረስኩ በኋላ እንትን እያሉ ነው። በቃ በሩን ታ አድርገው በሩን ክፍት አድርገው ከቤት ያው አዘን ለብሰዋል ሴትየዋ፣ እህታቸው አይደል የሞቱት። ክፍት አድርገው በሩን እንዲህ ሲሉ ብቻ እንደነገረችኝ ነው የሮጥሽ ጥፊ፣ እስከሚያነሱት ጠብቂ ያለች። ካነሱት በኋላ ሩጪ ነው ያለች። ከዛ በኋላ የሆነ ቦታ ሆነሽ ተደብቀሽ ቀስ ብለሽ ጨለማ ሲሆን ደግሞ ምን እንዳደረጉት information እኔ እነግርሻለሁ ብላኛለች። እዛ እንደዛ አስቀመጥኩት ስጦታውን። ሴትያ በሩን ይዘው እንደዚህ ሲደነግጡ እንዲህ ብለው ሲሉ እኔ ጠፋው፣ ሮጥኩ። በቃ እዛ ተደብቄ እዛው ተደብቄ መከታተል ጀመርኩ። ከዛ አስቴር ጋር ከጨለመ መጣውና አስቱ ወይ እንዴት አረጉ? ጥፊ አለች። ጥፊ ያሳስሩሻል፣ ወንድምየው የቢሮ ይዞት ሄዷል አለች። እንትን ለዚህ ለሚሰጡት ማለት ነው። እየተሯሯጠ ነው። አሁን እዚህ ካዩሽ ዘላለም ከእስር ቤት አትወጭም፣ ጥፊ የትም አይወስዱትም። እስከ መጨረሻ እስካለውኝ ድረስ እከታተልልሻለሁ። እኔ እንኳን ብሞት አለችኝ ቤተሰቦቼ አሉ፣ የእሱን ነገር ይነግሩሻል። አሁን ላይ ግን አገሩን ለቀሽ ጥፊ፣ ብር ከሌለሽ ልስጥሽ አለችኝ። እዛ የሆነ ያክል ብር አለኝ እጄ ላይ ስላት በይ እዛ ላይ ብላ የሆነ ብር ሰጠችኝ። ብሩንም አልቆጠርኩትም፣ ይዤ ጠፋው። በቃ ሄድኩ። ሻሸመኔ የሚባል ሀገር ጠፋው ሄድኩኝ። ስራ ነው የገባሁት። በቃ እኔ ወደ ስራ አለም ገባሁ። ከዛ እዛ እንደገባሁኝ ስራ አለም ላይ እንደገባሁ ጡቴ አበጠ በጣም። ከዛ እየተነፋፋ እየተነፋፋ ንፍፊት ያዘኝ። ሳለቅስ ምን ሆነሽ ነው የምታለቅሹ ብሎ የቤቱ ባለቤት ጠየቀኝ። አይ ልጅ ነበረኝና ለቅቄው ስለመጣው ጡቴ አበጠ አልኩት። እንዴት ነው ለቀሽ የመጣሽው ስል ለባል ዘመድ ሰጥቼ ነው የመጣሁት አልኩት። ከዛ አሁን ሴቶቹ በቃ መርፌ እናስወጋት ምናምን አሉ። መርፌ ተወጋው፣ ደረቀ፣ ቆየው። በቃ ስለ ስጦታው እንዳመጪ ብላኛለች። ከ3 ወር ከ4 ወር በኋላ ብቅ ብለሽ ያለውን information ነግርሻለን ስላለችኝ ከቆየው በኋላ እጄ ላይ ደሞዜን አልቀበልም። አጠራቀምኩ አጠራቀምኩ አጠራቀምኩና ልብስ ገዝቼ መጣሁ። ስጦታው ይኖራል ነው እንጂ አይኖርም ብዬ አልገመትኩም። ልብስ ገዝቼ ስመጣ እዛ ይኸውልሽ ለልጄ ልብስ ገዝቼ ስላት ኡኡ አለች፣ አለቀሰች። ልጁ የለም ለካ ልጁ ሄዷል። እመቤት አለችኝ። አቤት። ልጁን ወንድምየው ተሯሩጠው ወደ ውጭ ተልኳል። የልጁን እድል አትስበሪ። አሁን ይሄ ነገር ልጄን ብለሽ በምትይ ሰዓት ላይ መጀመሪያ አስቀድመውም ያሳስሩሻል እና ዘላለም ከወህኒ ቤት አትወጪም፣ እዚህ ሰፈር ላይም እንዳትታይ። ልጁ ራሱ ሲያድግ እናቴም ብሎ ይመጣል። 18 ዓመት ሲሞላው ፈረንጇ የመጣበትን ምኑን ሁሉን ነገር ትነግረዋለች። ሲያድግ 18 ዓመት ሲሞላው ወደ ኢትዮጵያ ይመጣል። በዛ ሰዓት 18 ዓመት እስከሚሞላው ስሪ ነው ያለችኝ። በቃ።
በማደጎ ወደ ውጭ እንደተሰጠ ነው።
አዎ፣ በማደጎ ወደ ውጭ እንደተሰጠ ፈረንጇ እባካችሁን ይሄ ልጅ የተጣለ ልጅ አይደለም፣ የተጣለ ልጅ እንዲህ ሽፍን ሽፍን አይደረግም እና እባካችሁ የምታውቁ ሰዎች ፎቶ ሁሉ ገብታ ልጁን ፈረንጇ ይዛ ስትሄድ የተነገረኝ ማለት ነው። ከዛ ቤት ይዛው ፈረንጇ ስትሄድ ፎቶ እንዳነሳችው ቤቱንም ፎቶ እንዳነሳች ከእናቱን ሞግዚት አርጌ ይዣት እሄዳለሁ። እንደ ሞግዚት አርጌ እሷንም እሱንም አርጌ ይዤ እሄዳለሁኝ እና ውለታ ከፍላለሁ ተብሎ ተለፍልፏል። እና አሁን በዚህ ሰዓት ላይ አንቺን ዘመዶቹ ወዲያው ነው የሚያሳስሩሽ በወንጀል። ስለዚህ ልጅሽን እንድታገኙ የምትፈልጊ ከሆነ ልጁ እድሉን አትቅጪበት፣ ይደግ። 18 ዓመት ሲሞላ ወደዚህ ትመጪና ጎረቤትም ትጠይቂያለሽ። ካልሞትኩ እኔም በህይወት ካለው እነግርሻለሁ አለች።
ያ ማለት አዎ፣ ያ ማለት ያ ህፃን ልጅ የአባቱ ቤተሰቦች ለማደጎ እንደሰጡት ነው ያለው መረጃ።
ከዛ ጠፋው ጠፋው። ታላቅ ወንድሙ።
አዎ፣ ስጦታው ደግሞ ሀገር ውስጥ ነው ያደገው። ሀገር ውስጥ ደብረ ማርቆስ ሻይ ቤት እንግዲህ እናቱ ጥላው ወይም አሳዳጊ ወይ ሌላ ሊሆን ይችላል። እዛ ሻይ ቤት ቁጭ አርጋው ሄደች ነው የተባለው። ይሄ አሁን የስጦታው እናት ነኝ ልጄ እሱ ነው ለማለት የተነገሩት መረጃ በማደጎ ሄዷል የሚል ነው። እንዴት ስጦታው ነው ለማለት ቻሉ? አሁን ቀደም ሲል ወርቁ እንዳልነው በምን የተለየ መረጃ አግኝተው ነው?
እኔ ትልቁ ነገሬ ልጄ ነው ላስብለኝ የቻለው አንደኛ ጭንቅላቴ ውስጥ የገባው ይቺ ጽጌረዳ የምትባለው ልፈልገው ብሄርኩ ጊዜ አንቺ ማነሽ ስትለኝ እመቤት የደመቀ ሚስት ስል ጮኸችም አለቀሰችም።
ከስንት ዓመት በኋላ ነው ይሄ?
እንግዲህ እኔ በ2015 ማለት ነው፣ አሁን በቅርብ ላይ ማለት ነው። ስጦታው እንግዲህ አሁን ትልቅ ደረጃ ደርሷል።
ስንት ዓመቱ ነው አሁን እርሱ የወለዱት?
26 ዓመቱ ስቆጥረው 26 ዓመቱ ነው ስጦታው። በጣም ወጣት ለግላጋ ልጅ ነው።
አሁን እሱ ካለው መረጃና ከእድሜው ጋር ይሄ ጊዜ አይታረቅም። አይታረቅም ማለት ለምንድን ነው? ትንሽ መለስ አድርጌ በትክክል አሁን የእርሶ ልጅ የት ነው የሚለውን ለማወቅም ስጦታው ከሆነም ለማረጋገጥም ነው።
አዎ።
እዚህ ጋር አንድ እውነት አሉት። ልጆትን ለአባቱ ቤተሰቦች ሰጥተው የት እንዳለ አያውቁም። ስጦታው ነው ልጄ ብለው እንዲያምኑ ያደረጉት ደሙ ልጄ ነው እንድል አድርጎኛል ነው እያሉ ያለው።
በደሙ። ደሙ። ድምፁም ደሙም ብቻ ሳይሆን በመጀመሪያ ልጅሽ ስጦታው ይባላል ብሎ ስልክ ቁጥሩን ሰጥቶኝ ልክ ስደውል ድምፁን ስሰማ ወባ እንደያዘው ሰው የመጀመሪያ ራሴን ስቻለሁ።
ማን ነው እሱ ልጅሽ ስጦታው ይባላል ያሉት?
ያሬድ የአባቱ ጓደኛ።
በምን አገኙት?
ፍለጋ ሄጄ።
አዋሳ።
አዋሳ።
ልጆትን ፍለጋ ሄዱ።
አዎ፣ በ2015።
እሺ።
ሲሄድ እንዴት መጣሽ እመቤት፣ ለምን ከሳሽ እመቤት፣ የት ሄደ ያ ሁሉ ሰውነት፣ የት ሄደ ያ መልክ እያለ በቃ የራሴን ነገር ነው የድሮ ነገር የሚጠይቀኝ። እዛ ያለውን ነገር ስነግረው እንባ ተናነቀውና ወጣ። በኋላ ራት በያት ሻይ ቡና ምናምን አለ ቤት ውስጥ። ደመቀ አለ ብዬ ጠየቅኩት። አዎ፣ ወደ አባቱ መጣ። ደመቀ አለ ስለው አለ ባክሽ፣ እሱም እኮ እንደ ድሮ እንዳይመስልሽ እስቲ አገናኘኝ ስለው እሺ አለና ደወለና አገናኘኝ። አንቺ ማንሽ በአስቸኳይ ና ሲለው እኔ አልነሳም ደክሞኛል፣ ታውቃለህ፣ መምጣት አልችልም። ምንድን ነው እንደዚህ በአስቸኳይ የምትጠራኝ ምናምን ሲለው እንግዳ መጥቶ ነው የተለየ እኔ ማላውቀው እንግዳ ማን የመጣው ምናምን ሲለው እመቤት ነች ምናምን። የማነች እመቤት? ከዛ አንቺ እባክሽ አናግሪ ብሎ ስልኩን ሰጠኝ። Hello ደመቀ ደህና ነክ ምናምን ብዬ ስለው ደህና እግዚአብሔር ይመስገን። ማነሽ አንቺ? እመቤት የልጅክ እናት ስለው ምን ልትሰሪ ነው የመጣሽው አለ። ድርግም አደረገው ስልኩን። ከዛ ስልኩን ዘጋው አልኩት። ምን አለሽ አለኝ። ምን ልትሰሪ መጣሽ አለና ዘጋው አልኩት። ከዛ እመቤት አመጣጥሽ ለምን ነበር ሲለኝ እንደዚህ እንደዚህ ስለ ልጄ ጉዳይ ነው እና እኔ ምናብ እየታየኝ ነው። እስቲ የምታውቀው ነገር እንዴት ነው? እህትክ እንደዚህ እንደዚህ አለችኝ እና እሷ ከተናገረችው ነገር ትንሽ ደነገጥኩና ለቅቄ ወጣሁ አለ ማለት ነው አደል ልጄ ያሬድዬ ንገረኝ ስለው እስቲ በይ ስልክ የሆነ ስልክ ቁጥር እሰጥሻለሁኝ ትደውያለሽ አለና ለአንድ 10 ደቂቃ ቆይቶ ሰጠኝ። ልጅሽ ስጦታው ይባላል እመቤት፣ በዚህ ስልክ ደዊና ስጦታውን አነጋግሪው አለ። ዘጋ ዘጋ ስልኩን። ቻው በቃ ይችን ቃል አስተላልፎ ስልክ ቁጥሩን ነገረኝ። ልጅቷ ያዘችው፣ ዘጋ ስልኩን።
በዛ ቁጥር ነው እዚህ ድረስ የደረስኩት እህቴ። ያቺ እሱ የሰጠኝ ስልክ ቁጥር እዚህ እናንተ ድረስ እንድደርስ አበቃችኝ። እግዚአብሔር የተመሰገነ ይሁን።
ያ ቁጥር የስጦታው ቁጥር ነው።
አዎ፣ የስጦታው ቁጥር ነው።
አሁን ያሬድ የሚባለው ሰው ልጅሽ ስጦታው ይባላል በሚል ያንን ስልክ ሲሰጡት ሲደውሉ ድምፁን ሰሙ። ስለዚህ ደነገጡ፣ አለቀሱ።
አለቀስኩ። እኔ ራሴ ወደኩ።
ከዛ በተረፈ ሌላ መረጃ የሎትም?
ሌላ መረጃ የለም።
ውጪ ነው በሚል ነው።
አዎ፣ ውጭ ሀገር ነው ያለው ነው። በቃ እኔ ውጪ ነው ስጦታው፣ ሀገር ውስጥ አደገ ሀገር ውስጥ አለ ምናምን ነገር የለም። ይህን information ከየት አመጣዋለሁ? እሱ ስልክ ቁጥሩን ሰጠኝ። ስልኩን ደረገመ፣ ዘጋ ዘጋ።
አሁን እስቲ የተወለደበትን ጊዜ በደንብ ለማስታወስ።
በ1991 መጋቢት 16 ምጥ ከሌሊቱ 8 ሰዓት 9 ሰዓት አነቷ ላይ ነው የወለድኩት።
አዎ፣ እሱ ደግሞ ባለው መረጃ ይሄ ቁጥር አይገጥምም፣ ይፋለሳል። አሁን እዚህ ጋር የስጦታው እናት ኖት አደሉም የሚለውን እኔ መደምደም አልችልም።
አችም ትክክል።
ወይ ዲኤንኤ ምርመራ መደረግ አለበት። አሁን ግን እኔ ከ4 ዓመት በፊት ስጦታው ከኔ ጋር ባደረገው ቆይታ የሰጠኝ መረጃን ነው አጣቅሼ ላይሆን ይችላል የሚለውን ግምት ማስቀምጠው። ለምንድን ነው? በተለያዩ ማህበራዊ ሚዲያዎች ላይ ታሪኩን ጽፎ ሲያፈላልግ ነበር። ከኔ ጋር በአካል ቁጭ ብሎ ነው የገጠመውን ያሳለፈውን የህይወት ውጣ ውረድ ያቀረበው። ምንድን ነው የሚለው? እድገቴ በጎጃም ክፍለ ሀገር ደብረ ማርቆስ ከተማ ሲሆን በአሁኑ ወቅት ደግሞ የምኖረው አዲስ አበባ ነው ይላል። ፍለጋውን በጀመረበት ጊዜ ዓመተ ምሕረቱን በትክክል ባላውቀውም እንደ ኢትዮጵያ አቆጣጠር ከ1982 እስከ 1984 ዓመተ ምህረት ባለው ጊዜ ውስጥ ወላጅ እናቴ ደብረ ማርቆስ ውስጥ ትታኝ እንደሄደች አልተመለሰችም። ትታኝ የሄደችበት ቦታም ደብረ ማርቆስ ውስጥ የሚገኘው አውቶቡስ ተራ መናኸሪያ ፊት ለፊት የሚገኝ ቤት ውስጥ ሲሆን በቤቱ ይኖሩበት የነበሩት የቤቱ ባለቤትና ሰራተኛቸው ነበሩ። የቤቱ ባለቤት ስማቸው እመዋ ዘሬ ሲሆን ሻይ በመሸጥ የሚተዳደሩ ነበሩ ይላል። ሰራተኛቸው ደግሞ እመ ወይንም እመነሽ መንገሻ ትባላለች። እናቴ ጥላኝ ከጠፋች በኋላ እኚህ ሴት ነበሩ ስጦታው የሚለውን ስም ያወጡልኝ። ስያሜው የተሰጠኝ ስጦታ ማለት በሚል ነው። በወቅቱ እናቴ ከቤታቸው አንድ ቀን አድራ በሚቀጥለው ቀን ጠዋት ላይ ገበያ ደርሼ ልምጣ ብላ ከሄደች በኋላ ተመልሳ አልመጣችም። እንዳገኘሁት መረጃ ከሆነ እናቴ ጥላኝ በሄደችበት ወቅት የወራት እድሜ የነበረኝ ሲሆን የቤቱ ባለቤት የነበሩት እመዋ ዘሬ ብዙም ሳይቆዩ በጥር ወር 1985 ዓመተ ምህረት ህይወታቸው አልፏል ይልና እንግዲህ ከዛ በኋላ ያሳለፈውንም ህይወት ሌሎች ነገሮችም በብዙ ውጣ ውረዶች ውስጥ ካሳለፈ በኋላ በአዲስ አበባ ዩኒቨርሲቲ በመምህርነት እያገለገለ እንደሚገኝም ጠቅሷል። አሁን እዚህ ጋር ስጦታው የሰጠን መረጃ ከ1982 እስከ 84 ዓመተ ምህረት ባለው ጊዜ ውስጥ የወራት እድሜ የነበረው ህፃን ልጅ ነው ማለት ነው። እርስዎ ደግሞ የወለዱት በ1991 ዓመተ ምህረት ነው። ይሄ የተወለደበት ጊዜ አያገናኘውም። ይሄ ማለት ስጦታው የተወለደበትና እርሱ የወለዱበት ጊዜ ስለሚለያይ በቀጥታ ስጦታው ልጆት ነው ብለን ለመደምደም አንችልም። እርስዎ ምንድን ነው የሚሉት በዚህ ላይ?
ብዙ ጊዜም ስደውልለት እንደዛ ብሎ የሚመልስልኝ መልስ አለ። መች ነው የተወለድኩት? በስንት ዓመተ ምህረት ነው በሚለኝ ሰዓት እኔ ፎቶን ስላየው ልጁን ማግኘት እንጂ መቶ ማየት እንጂ ስለ ዓመተ ምህረቱ ተመራምሬ ያልገባውበት። አንደኛ ነገር 18 ዓመት ልጅ ነኝ፣ ወጣት ነኝ።
አሁን ስንት ዓመቶት ነው?
አሁን ላይ ቢያንስ እኔ ያሳደገችኝ አክስቴ ነች። እድሜን በትክክለኛው አላቀውም ነበር። እና የእሷ እናት ማለት ነው የእነሱ ቤት እና የእኛ ቤት ይሄና ይሄ ነው።
የእሷ ማለት አሁን አብራችሁ እዚህ
አዎ። እና ግን ለመሆኑ እኔ ልጄ እንደዚህ ያለኝ ዳለውያ እድሜ ስንት ይሆናል ታውቂያለሽ? እኔ ስወለድ ስል ከት ብላ ሳቀችና በ30 ምናምን ቤት ነው ያለሽው።
አሁን ነው?
አዎ፣ አሁን ላይ።
ስለዚህ እኮ ጭራሽ ከመጣንበት መንገድ ያወጣናል። ለምንድን ነው በ18 ዓመት አንድ ልጅ ከተወለደ የተወለደበት ጊዜ 91 ከሆነ
እርግጠኛ ከሆና በ30 ምናምን ያለሽው ብላ ምን ያደርግልሻል ግን ስትለኝ ልደት ለማክበር ነው ስላት፣ አይ እስኪ ተይው ልጅሽ 40 ዓመቴ ነው አለሽ አደል አለችኝ። አዎ፣ አይን አይቶ ልብ ይፈርዳል አለችኝ። አይን አይቶ ልብ ይፈርዳል። ባሳደጉት ሰዎች ባሳለፈው ነገር ላይ ነው ልጅሽ ጭንቅላቱ ተከትቦ ያለው
እንጂ አልሆነውም። እድሜው ነው።
እድሜው 40 ዓመት ሊሞላ አይችልም። ስጦታው ምንም አይደለም። ስጦታውን ልፈልግ ብዬሻለሁ። ራሴም ኖሬ ዛሬ የወለድኩትን የበኩር ልጄን ለመፈለግ ላበቃኝ እግዚአብሔር የተመሰገነ ይሁን። ስጦታው ላያምን የሚችለው እኔ ጋር ስህተት ሊኖር ይችላል ብዬ ገምታለሁ። ዓመተ ምሕረት ስህተት ሊኖርብኝ ይችላል። አንደኛ ደግሞ ያመኛል።
ስለዚህ 91
የሚያስረሳ መንፈስ አለብኝ። ስጦታው ግን 100% ሳይሆን 100 ያንሰኛል። 100 በጣም simple ነች። 1000 በ1000፣ ሚሊዮን በሚሊዮን ልጄ ስጦታው እንደዚህ ደሜ ውስጤ አምላኬ ነግሮኛል። ስለዛ ስጦታው አይደለችም ብሎ ቢል አንቺ ሊሆን አይችልም ብለሽ ብትይ ዓመተ ምሕረቱ ትክክል ነው።
እኛ ያው ካለው መረጃ ጋር ለማስታረቅ እየሞከርን ነው።
ትክክል ነው። ልጄ ግን ልጄ ነው። 100 አይደለም 1 ሚሊዮን በ1 ሚሊዮን ብትደምሪው ሲያንስ ከሰማይ እስከ ምድር ልጄ ስጦታው ነው። እኔን የገደለኝ ምን እንደሆነ ልንገርሽ፣ ሞራሌንም ያወረደው ውስጤንም ሊጎዳው የቻለው ብር ነው። ሌላ ምንም ነገር የለም። ብር ቢኖረኝ ቅርስ ቢኖረኝ ሸጬ 40,000 ብሬ ክፍል አድርጌ ዲኤንኤን ማንነቴን አሳውቀዋለሁ። ማንነቴን እንዳላሳውቀው ህይወቴም እኔም ኑሬም የወረደ ስለሆነ በጣም አዝናለሁ።
አሁን በዲኤንኤ እንዲረጋገጥ
በዲኤንኤም ሊረጋገጥልኝ ነው የምፈልገው። በምን መንገዱ እንደምትተባበሩ በምን መንገዱ እንደምታረዱኝ እናንተና ለእግዚአብሔር ለቸሩ መድኃኔዓለም ነግሬያለሁ። በትናንትናው ቀን ራሱ መርቆሪዎስና መድኃኔዓለም በባለፈም ትናንትም ሩፋኤልና መድኃኔዓለም ዛሬ ለዚህ ድረስ ለዚህ ጋር ለምኛቸው አላሳፈሩኝም፣ አድርሶኛል። የለመንኩት ሁሉ ጽላቶች ቀኑን፣ ጊዜውን፣ ሰዓቱን፣ ወቅቱን ጠብቆ እዚህ ያደረሰኝ። ለምን ስጦታው ገና ብዙ ጥያቄ ሊጠይቀኝ ይችላል። ሆኜ እንኳን ብገኝ ገና ብዙ ጥያቄ እንደሚጠይቀኝ እህቴ እገልጽልሻለሁ። እንዴት እናቴ እንደዚህ ልትይቻልሽ ብለሽ ብትይኝ ውስጡ በጣም ደምቷል፣ ተጎድቷል፣ ጎዳና ወጥቷል፣ የዱርዬ ጎዳና ህይወት ውስጥም ኖሯል እና ይሄ ሁሉ የተዘበራረቀ ህይወት ስኖር እናቴ ለምን አልፈለገችኝም? ትክክል ነው። መጀመሪያ እናቱ በህይወት ስለኖርኩ ነው ዛሬ እኔን አትርፎ የኔን እንደውም ብዙ ጊዜ ምን እንደምል ታውቂያለሽ? የልጄ ጡር ነው ህይወቴን ያመሳቀለው የምለው ነገር አለኝ እና ወደ ገዳም ገብቼ እንድለምን ያደረገኝ ከልጄ ጋር አገናኘኝ፣ ይቅር በለኝ አምላኬ፣ ህይወቴ የተመሳቀለ ትዳርም ይዤ የምናጋው ማይመቸኝ ይሄም ያለብኝ የቤቱ ነገር ያናጋል እና ሳልሞት ሳልጠፋ ሳልሰበር ስጦታውም ሳይሞት ሳይጠፋ ሳይሰበር እግዚአብሔር እናትም አባትም ሆኖ አሳድጎት እዚህ ያደረሰው እናቱንም ሳትሞት ሳትጠፋ ከዛ ከነበረችበት ህይወት ያን ሁሉ ታሪክ ደምስሶ ዛሬ እናቱንም እዚህ ጋር ላቆመለት አይመንም ይመንም ዛሬ እሱ በደመደመበት ነገር ላይ እግዚአብሔር ደግሞ ምን አደረገ? በአዲስ አጀንዳ እኔንና ሰዎችን አነሳሳ። ለምን እግዚአብሔር ለምን አነሳሳ መሰለሽ? ስጦታው ደክሟል። ስለደከመ ከአንጀቱ ቁርጥ አድርጎ በቃኝ ብሎ በራሱ ነገር ላይ ስላለ እንደማይመለስ ስለሚያውቅ እግዚአብሔር እኔን ያነሳሳው። ለምን የተኛሁት እኔ ነኛ፣ ያስተኛኝ ደግሞ የራሴ ያለብኝ ችግር ነው። ከዛ መንፈስ፣ ከዛ ችግር፣ ከዛ ነገር ወጥቼ እስቲ ለአሁን ራሱ ማለት ነው እህቴ አይደበቅም። አንቺን በዋሽሽ እግዚአብሔርን አልደብቀውም። እማልሸሸው ነገር አለኝ። ትልቁ ሕሊናዬን ያመኛል፣ ጤና የለኝም። ልሰራ አንድ ቀን ብሰራ 2 ቀን 3 ቀን ከሰራው ከዛ በኋላ እየሰራውን ቅይር ያደርገኛል። ችግር አለብኝ፣ ያመኛል። ከዛ አንጻር ዓመተ ምሕረቱ ልሳሳት እችላለሁ። እናንተንም እሱንም ያወዛግባል። ለእኔ የሚለይልኝ ምንድን ነው መሰለሽ? አንድና አንድ ዲኤንኤሙ ብቻ ነው። በዚህ መልኩ እንዴት እንደምትተባበሩኝ መድረኩንም ሁሉንም ነገር ላንቺ አሳልፌ ሰጥቻለሁ። እስቲ ለምበላው ራሱ ከሚገርምሽ ከነሱ ቤተሰብ 9 ቤተሰብ ናቸው። ዛሬ እሷ ነገ ያቺ ተነገ ወዲያ ያቺ ያቺ ይቺ እየቋጠሩልኝ ሲነጋ ደግሞ ቋጥረንላታል ብለው ዝም አይሉኝም። እንደገና ይደውሉና ቡና አፍልተው ቁርስ ሳይበሉ ቶሎ ነይ ይሉኛል። ቶሎ በአስቸኳይ በባጃጅ ነይ በር ድረስ ያውርድሽ እኛ እንከፍላለን ይላሉ። ተራ በተራ እንደ ኳስ ኳስ ተቀባብሎ አይደል እንትን የሚል እንደዛ እየተቀባበሉ ለምን እናቴንም አባቴንም ኑሯችንም ቤተሰባችንንም ስለሚያውቁ አብሮ አደግ ስለሆንኩኝ ያ ሁሉ ነገር እናቴም የለችም አባቴም የለም በህይወት ያለነውም ተለያይተናል፣ ተመሰቃቅለናል።
ከ100% በላይ ልጄ እንደሆነ አምናለሁ እያሉን ነው። እንግዲህ እኛ ያነሳነው ስጦታው እድሜ ብሎ ወይም ደግሞ ያለው ታሪክ ያለው መረጃ ጋር የጊዜ ሁኔታው የተለያየ ነው በሚለው ነው። እንግዲህ ለእርሶም አይምሮ እረፍት ዲኤንኤ መመርመሩ ነው። ግን አሁን እዚህ ጋር እንግዲህ 50-50 በሚባለው ሊሆንም ላይሆንም ይችላል በሚል ይዘን ካልሄድን የእርሶ እምነት በጣም የበዛ ስለሆነ እንዳይሰበሩ ፈራለሁ። አይደለም ቢባል አይመጣም ምን ጥለሽ ይመጣል ይባል የለ?
አዎ፣ የለበትንም ትተሽ አለበትንም ጨምር።
አዎ፣ አሁን ሳይንስ ነው የሚያረጋግጠው። ምክንያቱም በትክክል የእርሶ ልጅ ነው ለማለት መደምደም ስላልቻልን ማለት ነው። እርሶ ያንን የአእምሮ ዝግጁነት እንዲኖሮት ነው የምጠይቀው። ባይሆን እንኳን ልጅ አንድ ቀን ፈልጎኝ ይመጣል ብለው እንዲያስቡ ነው የምፈልገው። ስጦታው ባይሆን እንኳን አዎ፣ ያንን አይምሮትን እንዲያረጋጉ ነው የምፈልገው።
ትክክል።
እኔ ያው ተመልካቾቼን የምጠይቀው በጣም በሚያሳዝን የኑሮ ሁኔታ ውስጥ እንዳሉ ገልጸዋል። አይዞት እንዲሉ እንዲደግፎት ነው በመጀመሪያ የምጠይቀው። ሌላኛው ደግሞ ይሄ ነገር በቃ እንዲፈታና ነው አይደለም የሚለው ነገር እንዲረጋገጥ ከሆነ የአመታት እንቆቅልሽ እንዲፈታ በታፈነ እውነት ውስጥ የነበረው ነገር መፍትሄ እንዲያገኝ እንግዲህ ወደ ዝግጅት ክፍላችንን ቢደውሉ ያለውን ነገር ምን እናድርግ የሚለውን እንግዲህ ተመልካቾች ለዚህ ነገር ፍላጎት ያላቸው ቢያገኙን እንላለን። እኛ ደግሞ እንደ ዝግጅት ክፍል ስጦታውንም ለማነጋገር እንሞክራለን። ሁለታችሁ የምትመረመሩበትን መንገድ የዲኤንኤ ውጤት የሚመጣበትን መንገድ በሀገር ውስጥም ያሉትን እንዴት ነው የሚለውን እናጠያይቃለን። አሁን እንዲህ ነው ብዬ መደምደም ስለማልችል ነው እስካሁን በዝግጅት ክፍላችን በኩል ወስደን ያስመረመርናቸው የሉ። ስለዚህ ለመንገዱ አዲስ ነን። እንዴት ነው የሚለውን መረጃ እንወስዳለን። ድጋፍ እንደሚያደርጉሎት እንዳሉት አንዱን ያስነሳልኛል እግዚአብሔር።
በእግዚአብሔር ነው እምነቴ።
እውነት ነው። በእርግጠኝነት አሁንም አንዱን ያስነሳሎታል ብዬ አምናለሁና ወይዘሮ እመቤት ብለን የእርስዎን ቁጥር እናስቀምጣለን።
እሺ።
ስለዚህ ውጤቱን አብረን እናያለን። ፍጻሜውን ያሳምረው። ፕሮግራሙ ከተላለፈ በኋላ የሚመጣውን ውጤት አብረን እናያለን። አሁን የሚያስተላልፉለት መልእክት አለ? እስቲ መልእክት አስተላልፉለት።
አዎ አለኝ ማስተላልፈው። ስጦታውዬ ልጄ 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 ቸግሮኝ ነው የባል ዘመድ ጋር ያስቀመጥኩክ ልጄ እባክህ ልጄ ነክ፣ አባትህን ቁርጥ ነው በመልክ ይዤ ካለው ቅላት እኔን ነው የምመስለው። ወንድሞች አሉክ፣ አባትህም በህይወት አለ። እኔም ሳልሞት ሳልጠፋ ከነበርኩበት አውጥቶ እግዚአብሔር ዛሬ ለዚህ ላበቃኝ እግዚአብሔር የተመሰገነ ይሁን። እኔ ባላሳድግህም በማጣቴ ነው፣ በመቸገሬ ነው። አንደኛ ነገር በሽተኛ ነበርኩ፣ ያመኛል። በተለያዩ ገዳሞች ነበር የቆየሁት። አሁን ላይ ራሴን ሳቅ አንተን ማፈላለግ ጀምሬያለሁ እና እባክህ ልጄ ባጠባሁበት ጡቴ፣ ባቀፍኩበት ክንዶቼ፣ በተራብኩበት እናቴንም አባቴንም እህቴንም ዘመዶቼንም ያጣሁት ባንተ ነው። ከእናቴም በህይወት የለችም፣ የተቀያየምኩት ባንተ ነው። እናቴንም አጥቼብካለሁ። እባክህ ልጄ ልቦናህን ይክፈተው። በ16 ኪዳነ ምሕረት ልሞትም ልኖርም እችላለሁ። ሳልጠፋ እዚያ አድርሶኝ እግዚአብሔር ደግሞ አብቅቶኛል። ለዚህ እባክህ ልጄ በ16 ኪዳነ ምሕረት ሻማዋን አብርተህ ኪዳነ ምሕረትን ዘክራት። ቢቻልክ በሱባኤ ጠይቃት፣ ቢፋልክ ባርምሞም ጠይቃት፣ መላሽ ትሰጥካለች። እናትክ አንድና አንድ እኔ ብቻ ነኝ፣ ሌላ ማንም የለም። ልቦናን እግዚአብሔር ይክፈተው።
አመሰግናለሁ። በቸር ያገናኘን።
እናንተንም እድሜ ይስጣችሁ፣ ጤና ይስጣችሁ፣ ክፉ አይንካችሁ። ያስቀመጣችሁ እግዚአብሔር እናንተን መርጦ ለእንደዚህ አይነት ነገር ሊያስቀመጣችሁ እግዚአብሔር እድሜያችሁን ያርዝመው፣ ጤና ይስጣችሁ፣ ክፉ አይንካችሁ። ወጥታችሁ ግቡ፣ ሰርታችሁ ብሉ፣ አበባችሁ አፍሩ፣ ደረጃ ደረጃ ድረሱ። እናትና ልጅ ማገናኘት ማለት ከባድ ስራ ነው። ይህ ስራ ይሄንን ለሰጣችሁ አሁንም ብሩን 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 ያድርገው ጭንቅላታችሁን፣ አይምሯችሁን። የወለዳችሁት ይደግ ይባረክ፣ ደረጃ ድረሱ። ከእኔ በጎደለበት 44ቱ ታቦት ይሙላበት።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።